ሀይሚና ብሩኬ ዛሬ እንግዲህ ታርቀዋል ማለት ነው። ያንን አስመልክቶ ደግሞ የብሩክ እናት ገናን እኔ ጋ ነው የምትውሉት ብላ ሀይሚን ጠርታታለይ ማለት ነው። ባንዲ ጋ ከቤተሰብ ጋር መዋል አለብሽ ብላ፣ ስለዚህ በጣም ደስ ይላል እውነት ለመናገር ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም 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 ብያለሁ። ሰላማችሁ ብዙ ትትረፍ ይበልልኝ በያላችሁበት ያለ እዝነት ረህመት አይላችሁ። ዛሬ እንግዲህ ብሩክና ሀይሚዬ በጣም ደስ ብለውኛል። እኔ በራሴ እውነት በጣም ነው ደስ ያለኝ። እንግዲህ ታርቀው በቃ እንደዚህ ሳቃቸው ነበር የናፈቀንና ዛሬ እንግዲህ በጣም እንግዲህ ደስ እንዳላቸው ሁላችሁም ደስ ብሏችኋል እውነት ለመናገር። እና እንግዲህ አመት በዓል ነው፣ ገና በዓል ነው። እህቶቼ እንኳን አደረሳችሁ ክርስቲያን ወገኖቼ። እና ስለዚህ የገናን በዓል በማስመልከት ደግሞ የብሩክ እናት ሀይሚን መታችሁ እኔ ጋ በአንድ ጋ እንድናከብር አመት በዓልም ብላ ጠርታታለች ማለት ነው። እንግዲህ ሀይሚዬ ምንም አላንገራገረችም። ብሩኬን መጥተህ ትወስደኛለህ እሄዳለሁኝ ብላለች ማለት ነው። እና ነገ በጣም በጥሩ ሁኔታ የሚለቀቅላችሁ ቪዲዮ በቃ ያበደ ነው እላችኋለሁ፣ ከቤተሰብ ጋር ማለት ነው። ከእናቱ ጋር ከብሩኬ እናት ጋር ማለት ነው። እነ ብሩኬ ቤት እሄዳለሁ ብላለች ሀይሚ ማለት ነው። እና ደግሞ ያው ሀይሚ እና ብሩክ እንግዲህ ያው ብሩክ ያሰበው ነገር እንዳለ ለሁላችሁም ያው እንደተናገረው ነው። አሁንም እሷን ራሱ ያው ግዴታ መናገር አለብኝ፣ የማትፈልጊው ነገር ተሆነ አስቸጋሪ እንዳይሆን ለዛ ነው ልነግርሽ የፈለግኩት እንጂ ይቅርታ ምልሽ በእንደዚህ አልነበረም፣ ያዘጋጀውን ነገር አለ እያለ ነው። እንግዲህ መብሩክ እያላችሁ እናንተም እንግዲህ ያው እንግዲህ እንቆያለን ብለዋል። ቡታጅራ እንግዲህ የቡታጅራ ልጅ እንግዲህ ሁሉም ሄደዋል ማለት ነው። ደስ ይላል። ሰርግ አለ፣ የነጽ ሰርግ አለ ብለው ነው እና ተጋበዙልኝ ማለት ነው። እንግዲህ አመት በዓልን በማስመልከት እንግዲህ ደስ የሚል ምግብ እዚህ ጋር አዘጋጅቻለሁ እኔ ደግሞ በራሴ ማለት ነው ቤተሰቦቼ። እና ስለዚህ ለሀይሚና ለብሩኬ ነው ማለት ነው ዛሬ ደስ ስላላቸው ማለት ነው። በቃ ኬክ ታላመጣ ቀረሁኝ እውነት ኬኩ ታይደርስልኝ ቀርቶ ነው ማለት ነው። ኬክ አምጥቼ ቢሆን ደስ ይለኝ ነበረ ማለት ነው። እና እንግዲህ ደስ በሚል ሁኔታ እንግዲህ እዚህ ጋር እንደምትመለከቱት በጣም ደስ የሚል ምግብ አቅርብ ያለሁ ማለት ነው ቤተሰቦቼ። እና መልካም ምኞታችሁን ተመኙላቸው ማለት ነው ለብሩክና ለሀይሚ ማለት ነው። እንግዲህ ያው ቤተሰብም ጋር መቀላቀል ምናምን ነገር ካለ ያው እና ደግሞ በመቀጠል ሀይሚ ደግሞ ማለት ነው ሀይሚ ደግሞ ብሩኬ ጋር የምትደርስ ሴት ራስሽን ሆነሽ ተብላችኋል ማለት ነው። ምክንያቱም እነጭሻለሁ ጠጉርሽ እና ያለችው ማለት ነው ብሩኬ ጋር የምትጠጊ ሴት ማለት ነው። እና ስለዚህ ሁለተኛ ብሩኬን ማንም ሰው እንዳይነካብኝ ብላ ተናግራለች። ማስጠንቀቂያ ሰምታችኋል ሴቶች ማለት ነው። ብሩኬ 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 የምትሉ ሁላ ማለት ነው። ስለዚህ ብሩኬ ሀይሚ ነው። ሀይሚ ደግሞ በትክክል ወጥታ በስነ ስርዓት ራሷ ማለት ነው ተናግራለች። ብሩኬ የኔ ነው፣ ብሩኬ ጋር የምመጭ ሴት ጠጉርሽን ነው ምነጭሽ አለቅሽም ብላለች ማለት ነው። ብሩኬ ደግሞ አንተ ተሆንክ የምፈቅድላቸው ስር እንዲመጡ አንተ ተፈቀድክላቸው አንተንም አለቅህም ብለዋል ማለት ነው። እሱ ደግሞ የኔ እናት እኔ ሁለተኛ አይለመደኝም ከአንቺ ውጭ ወደ ውጭ ብሏታል ማለት ነው። ደስ ይትል እና ቤተሰቦቼ ማለት ነው። እና ከአንቺ ውጭ ወደ ውጭ በቃ ሌላ ምንም ነገር አልፈልግም ብቻ አንቺ እንኳንም ታረቅሽኝ፣ በቃ እንኳንም ሰላም ወረደልኝ። ስለዚህ ሌላ ሁለተኛ ማንንም ሴት አላመጣም ብሏታል ማለት ነው። እንግዲህ ሀይሚዬ በጣም ጀግና ጎበዝ፣ አያችኋት አይደል? ሴት ናት ከልቧ ሴት እውነት በቃ ይኸውላችሁ ከአዲስ አበባ ቲከንፍ ቡታጅራ ገባ ማለት ነው ተከትሎ። እንደ ነው ሴት ማለት። ሴቶች ራሳችሁን አስከብሩ፣ ራሳችሁን ኩኑ። እውነት እኔ ነግራችኋለሁ፣ ራሳችሁን ኩኑ። እያለቀሳችሁ ወንድ ጋር አትንዛዙ። ብዙዎቻችሁ አሁን የምትንዛዙ አላችሁ እውነት ለመናገር ማለት ነው። እና እንግዲህ እሷ በቃ ጥላው ሄደች። በቃ ዞርም ብላ አላየችው ነበር። ያው ግን ማለት ስለምትወደው ግን አልቅሳለች አልቅሳለች። ምክንያቱም ትወደዋለች እኮ በጣም ስለምትወደው ያው ቆርጣ አይደለም በነገራችን ላይ። ስለዚህ እሱም ስለሚወዳት አይቆርጥም ብላ ያው ተስፋ ስላላት ነው። ግን ጥላው ሄደች፣ ወንድ ናት። ከዛ ጥላው ሄደች። ከንፈ ሄደ ብሩኬም እንግዲህ አገኛት ማለት ነው። አያችሁ አይደል? እና ስለዚህ ዛሬ ተገናኝተው እንግዲህ በጣም ሰላም በሰላም በቃ በፍቅር ደስ ሲሉ እውነት በቃ የናፈቀን ይሄ ፍቅራቸው ነበርና ደስ በሚል ሁኔታ በፍቅር ማለት ነው አሳልፈዋል ጊዜያቸውን። እንግዲህ ለተመልካቾችም ተመልካቾቻቸውንም ይቅርታ ጠይቀዋል በደንብ አድርገው እና በደንብ ነው ይቅርታ የጠየቁት። እንዲሁም ደግሞ ያው ብሩኬን አንዳንድ ሰዎች አላችሁ ነበራችሁ comment ላይ እንግዲህ እነሱንም ትንሽ ተናግሯል ማለት ነው። እና እውነት ለመናገር ያው ደስ ብሎኛል። እውነት የሰው ደስታ የሚያስደስታችሁ ይሄን ቪዲዮ like፣ share፣ subscribe አድርጉ። ቪዲዮውን ደግሞ ማለት ነው አይታችሁ ዝም አትበሉ፣ እያያችሁ አለፈት አይሆን subscribe አድርጉ። ከዛ የደውሏን ምልክት በመጫን ደግሞ ቤተሰብ የሆኑ አስተያየታችሁን comment ላይ በደንብ ጣፉልኝ ማለት ነው። ስለዚህ ነገ እነ ቡራን ጠብቋቸው። ምን ነገ ዛሬ ማለት ነው፣ ዛሬ ማለት ነው፣ ዛሬ ማታ እንግዲህ የሚለቀቀው ቪዲዮ ያበዴ ነው እላችኋለሁኝ። ብሩክ እናት ጋር ትገናኛለች ከወንድሞቹ ጋር ምናምን። እንግዲህ ሀይሚዬ ደግሞ እምቢ አላለችም። እሺ እመጣለሁኝ ግን መጥተህ ትወስደኛለህ እኔ እፈራለሁ ብለዋል ብሩኬን። ብሩኬ ደግሞ የኔ እናት መጥቼ ወስድሻለሁኝ ብሏታል። እና እንግዲህ አብረን እናያለን ያበሻ ቀሚስ ምናምን እንዲለብሱ ደግሞ ያው ካሁን በፊት የሆነ ስጦታ ተሰጥቷቸዋል። ያን ስጦታ ይዘሸዋለሁ እያላን ነበረ። ያው ሰው እንዳመጣልኝ ተናግሬያለሁ ብላለች። እንግዲህ ነገ እብድ ያለ እንትን አለ ማለት ነው። ያው በቃ እብድ ባለ ሁኔታ ማለት ነው። እና ስለዚህ ያው የሰው ደስታ የሚያስደስታችሁ እንኳን ደስ አላችሁ በሏቸው ማለት ነው በ comment። እና እኔም ደፋ ቀና ብዬ ማለት ነው፣ ደፋ ቀና ብዬ እነሱን በማስመልከት ማለት ነው፣ የእነሱን ደስታ በማስመልከት እንግዲህ እንደምትመለከቱት እንደዚህ ፏፏፏ አርጌ ማለት ነው፣ ፏ አርጌ እንግዲህ ያው አክብሬላችኋለሁ ማለት ነው። ያው እኔም ብበለው ኖሮ በነገራችን ላይ እኔ ለእነሱ ነው ያዘጋጀሁት የነበረው ማለት ነው። እና ቤተሰቦቼ እንደዛ ነው እላችኋለሁ። በጣም ደስ ይላል እውነት ለመናገር ማለት ነው። እኔ ደስ ብሎኛል እውነት ለመናገር ማለት ነው። እና ስለዚህ የመዳም ቅመሞች ማለት ነው፣ የመዳም ቅመሞችም እያለቀሳችሁ የነበራችሁ ዛሬ ደስ ብሏችሁ ቲክቶክ ላይ ወይ እያየሁ ነበር። እንኳን ደስ አላችሁ እያላችሁ በቃ እየዘለላችሁ ነበረ ማለት ነው። አረ እኔ የሚገርመኝ ነገር ማለት ነው ዛሬ ስሟት እንትን ያሉ የለቀኩትን ቪዲዮ ቲሸርት አሰርተውታል። ወላሂ ምን እንደሚያፈጣጥናችሁ። ቆይ በነገራችን ላይ መዳም ቤት አይደል እንዲ ያላችሁት? እንዴት ነው የሚመቻችሁ? በፈጣሪ ስም ወላሂ ላዚም እንዴት እንደሚመቻችሁ እኮ እኔ ግርም ይለኛል። እውነት መታደል ነው። ማሻአላ ብያለሁ። በነገራችን ላይ እውነት ማሻአላ ብያለሁ እህቶቼ እና በጣም ደስ ብሏችኋል። እንግዲህ ደስ ያላችሁ ደግሞ comment ላይ ቆንጆ ቆንጆ ነገር፣ ቆንጆ ቆንጆ ምክር፣ ቆንጆ ቆንጆ ነገር ሁላችሁም እንጠብቃለን በሏቸውም እና አወዳችኋለሁ። እኔንም subscribe አድርጉኝ፣ like አድርጉኝ፣ share አድርጉት ቪዲዮውን ደግሞ ለሰው እንዲደርስ ማለት ነው። እና ቤተሰቦች የሰው ደስታ የሚያስደስታችሁ እንግዲህ እንኳን ደስ አላችሁ። እንግዲህ ያልተደሰታችሁም ካላችሁ ምንም ማድረግ አይቻልም። እንግዲህ ያው እንደፈለጋችሁ መሆን ትችላላችሁ ማለት ነው። ምክንያቱም ደስ የማይላችሁ በነገራችን ላይ አሉ እንዴ በእነሱ እውነት ግን አሉ ደስ የማይላቸው። ስለዚህ ምንም ማድረግ አይቻልም እና ስለዚህ ሀገራችን ኢትዮጵያን ደግሞ ሰላም ያደርግልን። እውነት በጣም ሰላሟ ናፍቆናል። የሀገራችን ጉዳይ ሰላምን፣ አንድነትን፣ ፍቅርን ያምጣልን። እንግዲህ ይህ አመት በቃ በቃ የሚለን በቃ መልካም አመት ይሁንልን። መልካም የገና በዓል ይሁንላችሁ ክርስቲያን ወገኖችም እና ስለዚህ ዱዓ የምታደርጉበት ፈጣሪያችሁ የሚሰማ ያድርግ። እውነት በጣም ከባድ ነው እውነት ለመናገር ማለት ነው። እና ስለዚህ እስቲ ወደ ፈጣሪያችሁ ሁላችሁም ሙስሊሙም ክርስቲያኑ ሁሉም በቃ የእኛ እኮ ኢትዮጵያ ጸሎትና ዱዓ ወላሂ ይደርሳል እውነት ለመናገር ማለት ነው። ወላሂ ማለት አሁን መጨካከኑ ዘረኝነቱ ምናምን አሁን ሆነ እንጂ በፊት እኮ በቃ ሁሉ ነገር እንደፈለጉ በቃ እንደው የሆነ ዝናብ ራሱ ቀረተት ይባል ዱዓት ይደረግ በማግስቱ ዝናቡ ወርዶ ነው የምናገኘው። የሆነ ችግር ሲኖር ራሱ በቃ ያን ነገር ዱዓት ያደረጉ ቤተሰቦቻችን ያ ነገር ሆኖ ነው የምናየው። አሁን ሰዓት ግን እውነት እኔ እንጃ ለምንድን ነው እውነት በጣም ስቃይ በዛ፣ መከራ በዛ አገራችን ላይ እውነት ለመናገር ማለት ነው።
እና አገራችንን ሰላም ያደርግልን፣ እውነት አንድነትን ያምጣልን፣ የድሮዋን ኢትዮጵያን ይመልስልን። ለሁላችሁም ዱአ አድርጉ እህቶቼ ማለት ነው። እና በዚሁ አጋጣሚ ይህንን ታለል አላልፍም ማለት ነው። እንግዲህ በየሰው ሀገር ያላችሁ እህቶችም እንግዲህ አላህ ያግዛችሁ፣ ካላህ ጋር ሁላችሁም ዱአ እያደረጋችሁ እንግዲህ ለከርሞ ደግሞ ሀገራችን ሰላም ሆኖ ወደ ሀገራችሁ የምገቡበት የምንገባበት ያደርገን ማለት ነው። እወዳችኋለሁ ቤተሰቦች። እንግዲህ ሀይሚዬና ቡራን የምትወዱ ደግሞ like እና share subscribe እያደረጋችሁ ቤተሰብ አድርጉኝ እና እንኳን ደስ ያላችሁ በሏቸው። ብሩኬንና ሀይሚን ደግሞ እንኳን ደስ ያላችሁ በሏቸው ሁላችሁም ማለት ነው። ስለዚህ like እና share አድርጉ። Comment ላይ ደግሞ እንኳን ደስ ያላችሁ ብላችሁ ኮምቱ ማለት ነው። ቤተሰቦቼ እወዳችኋለሁ ሁላችሁንም፣ ፈጣሪ ይውደዳችሁ በያላችሁበት ማለት ነው።